መጠየቅ እችላለሁ? ከቻልኩስ የእሱ ሐቅ አለብኝ? የላኩለትም ገንዘብ ነበረኝ፣ መቀበልስ እችላለሁ ወይ? እሱ የመህር ብር ራሱ አልሰጠኝም። ጀዛኩሙላህ ኸይረን የሚል ጥያቄ። በርቀት የመጋባት አንዱ ጉዳት ይሄ ነው። በተለይ ውጭ ሀገር ለስራ የተሰደዱ እህቶችን ሀገር ውስጥ ሆነው ወይም ሌላ ሀገር ሆነው ማግባት ከሚፈልጉ ወንዶች ውስጥ በጣም ብዙዎች ከእሷ የሚፈልጉት ገንዘቧን፣ የፈለጉትን ነገር እስኪያገኙ፣ ንብረት በስማቸው እስክታስመዘግብ፣ ብዙ ብር እስክትልክ ድረስ ውዴታ እንዳላቸው፣ ፍቅር እንዳላቸው ገልጸው የፈለጉትን ካገኙ በኋላ ወይም የፈለጉትን እንደማያገኙ ተስፋ ከቆረጡ በኋላ እዚህ የተባለውን ነገር ያደርጋሉ ይላሉ። ስለዚህ ኒካህ ከማሰር በፊት ስለሚያገቡት ሰው ማንነት፣ ምንነት፣ ምን ፈልጎ እንደመጣ፣ ዓላማው ምን እንደሆነ፣ ምን አይነት ቤተሰብ እንደሆነ፣ ከምን አይነት ቤተሰብ እንደወጣ፣ ስራው ምን እንደሆነ፣ ውሎ የት እንደሆነ መታወቅ አለብን። ለትዳር ካላቸው ጉጉት የመጣ በተለይ አረብ ሀገር የሚኖሩ እህቶች ፌስቡክ ላይ ሰላም ላላቸው ሁሉ ብራቸውን ይልካሉ። ብዙዎች እንዲህ ተበደልኩ፣ እንዲህ ተደረግኩ ብለው የደወሉ ፈትዋ ይጠይቃሉ፣ ያማክራሉ። እንዴት ነው ትዳርን የሚያክል ነገር በፌስቡክ የሚጀመረው፣ በፌስቡክ የሚጠናቀቀው፣ በ social media ተዋውለው የሚጨርሱት? ትክክለኛ ትዳር ፈላጊ የሆነ ሰው የሴት ልጅ ኃላፊዋ ጋር ይሄዳል። ወንድሞቹን፣ አጎቶቹን፣ አባቱን፣ አያቱን ይዞ በክብር በወግ በማዕረግ የሚያልቀውን ነገር እንደ ጨዋታ ኢንተርኔት ተጀምሮ ጭራሽ አልፎ ተርፎ ገንዘብ ተልኮ ቤት ተሰርቶ የፈለገውን ካገኘ በኋላ አልፈለግም ይላል። መጠንቀቅ ያስፈልጋል። ስለዚህ ከዚህ መማር ጥንቃቄ ማድረግ ያስፈልጋል። ማይረባ ማይዘልቅ ትዳር ውስጥ ከመግባት ራስን ጠብቆ ዒባዳ እያደረጉ ያለ ትዳር መኖር ይቻላል። ሁሉም ነገር ከላይ እንደተባለው ከሆነ አዎ ፍቺ መጠየቅ ይቻላል። አብረን እንኖራለን በማለት ወደ እሱ የተላኩ ገንዘቦችንም መልስልኝ ማለት ይቻላል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን።
ሰላሙ አለይኩም። እዚህ ጋር የተጠቀሰውን ፈተዋ ሸኻችን ደህና አድርገው አብራርተውታል። ስለሱ ምንም ነገር ማለት አልፈልግም። ግን ስለኛ ፈተዋ አቀባበል አንድ ነገር መናገር እፈልጋለሁ። እህት ወንድሞቼ፣ በጣም ስለሚጠቅማችሁ እባካችሁ ልብ ብላችሁ አዳምጡት። ለወዳጅ ለዘመዶቻችሁም share አድርጉላቸው። እና ምንድን ነው እንደዚህ አይነት ጥያቄዎች ወይም ደግሞ ሌላ ነውርን ለእኛ ነውር የመሰለን ጥያቄ ሲጠየቅ comment ስር በጣም ጥሩ ያልሆኑ ነገሮችን እያየሁ ነው። እንደ ምሳሌ ልጥቀስላችሁና አንዲት ሴት ባል የሚስቱን ጡት መጥባት ይችላል ወይ ብላ ጥያቄ ጠየቀች። ጥያቄው ግልጽ ነው፣ መልሱም ይቻላል ነው የተባለችው ማለት ነው። ስለዚህ ያን ነገር እኛ የተረዳነው እንደ ነውር እንደማይጠየቅ አድርገን ነው የተረዳነው። የተጠየቀው ሼህ ትክክለኛውን መልስ አስቀምጦ ነውር ነው ብሎ ሳይናገር አሊሙ፣ እኛ ያንን ነገር በምን ተረዳነው? ነውር ነው በሚለው ተረዳነው ማለት ነው። ስለዚህ እኛ የእስልምና ጉዳይ አላሳሰበንም ማለት ነው። አያችሁት ወንድሞቼ፣ የእስልምና ጉዳይ አላሳሰበንም ማለት ነው። ስለዚህ ምንም አይነት ጥያቄ አንድ ሰው መጠየቅ ይችላል። ፈተዋ ይሄ ነገር መጠየቅ የለበትም ተብሎ የተገደበ ነገር የለም። አንድ ሰው እስልምና ውስጥ ይሄን ነገር ላደርግ ነበር በሸሪዓ እንዴት ይታያል ብሎ መጠየቅ ይችላል። ወይም ደግሞ አይችልም የሚል ማስረጃ ካለ፣ አይቻልም እንደዚህ አይነት ጥያቄ መጠየቅ የሚባል ማስረጃ ካለ፣ የሚል ማስረጃ ካለ በማስረጃ አይ ይህን ነገር እኮ መጠየቅ የለበትም አንድ ሰው ብላችሁ ማስቀመጥ ትችላላችሁ እንጂ ሃይማኖት ውስጥ የማይመለከተንን ጉዳይ ወይም ደግሞ የማናውቀውን ጉዳይ ገብተን ልንፈተፍት አይገባም። ጠይብ፣ ለምሳሌ ባለፈው አንዲት ልጅ የዘር ፈሳሽ ከመፍሰሱ በፊት የዘር ፈሳሽ ይነጅሳል አይነጅስም ብላ ጥያቄ ጠየቀች። ከዛ መልሱ ምን ሆነ? የጥያቄው መልስ ምን ሆነ? ማለስለሻው ከሆነ፣ ከዘር ፈሳሹ በፊት ማለስለሻው ከሆነ ወይም መጨረሻ ላይ አድርገው ከጨረሱ በኋላ የሚወጣው ፈሳሽ ከሆነ ይነጅሳል፣ ግን መሀል ላይ እርካታው ላይ ያለው ከሆነ አይነጅስም የሚል መልስ ተሰጠ። ጥያቄውን እንግዲህ የተጠየቁት ሼህ አይ ይሄ ነገር ሊጠየቅ አይገባም ነውር ነው አላሉ። ሌሎቻችሁ ግን ምንድን ነው ማለስለሻ? ኧረ እባክሽ እንዴ እኮ አይ አሁን በእናንተ ቤት በቃ ጨዋ ሆናችሁ ነው አይደለ? በቃ ምንም የማታውቁ ማለት ነው። ማለስለሻ ምንድን ነው አልገባንም፣ ሸሁ አብራሩልን። በጣም ያስጠላል፣ በጣም ያስጠላል ነው የምላችሁ። ይሄ ምንን ያመጣል መሰላችሁ? ሰዎች ፈተዋ እንዳይጠይቁ ፈተዋን እንዲሸሹ ያደርጋል ማለት ነው። አየህ፣ አንድ ሰው ለምሳሌ ስለሆነ ነገር መጠየቅ ፈለገ፣ ነውር አይደለም። አንድ ወንድ ምሳሌ አንድ ወንድ ልጅ ማለት ነው ከሚስቱ ጋራ ግንኙነት ማስደሰት አልቻለም። ሚስቱን ብዙ ነገር ጎሎታል። ምሳሌ እንበል ሚስቱ ደስተኛ አይደለችም። ጠይብ፣ ስለዚህ ያ ሰውዬ ሳይንቲስቶች ጋር ምናምን ዶክተሮች ጋር ምናምን አይደለም ሊሄድ የሚገባው፣ ወደ እስልምና ይምጣ። አሁን ሌሎች አንዳንድ ጋጠወጦች ከሌላ እምነት ያሉ አንዳንድ፣ ሁሉም ባይሆኑም አንዳንዶቹ እስልምና ስለ ሴክስ ያወራል ምናምን ይላሉ። ምን አገባህ አንተ ማለክ? ይሄ እኮ ትዳር ውስጥ ሆኖ ግንኙነት ማድረግ ከሚስት ጋር፣ ሴት ልጅ ከባሏ ጋር ግንኙነት ማድረግ የህይወታቸው አንዱ ትልቁ መሰረት ነው። ይህን ደግሞ በብቃት ሁላቸውም መወጣት አለባቸው ኃላፊነታቸውን፣ ወንዱም ሴቱም። ስለዚህ ያንን ነገር መጠየቅ ፈለገ፣ ወደ እስልምና ሂድ ወንድሜ፣ ወደ እስልምና ወደ መሻይኾች ሂድ ጠይቃቸው። እስኪ የመስጂድ ኢማም ሊሆን ይችላል፣ የሆነ ሰው ያዛርገህ እንደ ወንድሜ እንደዚህ እንደዚህ ነበርና እስኪ ምን ላሟላ ብለህ ጠይቀው፣ ይነግርሃል። ዘለህ ቂባ አትበል ብሎ አብራርቶ ይነግርሃል። ይሄ ምንድን ነው ማለት ነው? ከሚስትህና ካንተ የምታደርገው ነገር ነው። ለምሳሌ አንድ ሰው እስልምና ስለ ሴክስ ያወራል የሚልህን ሰው ጠይቀው እስኪ። ሁለት ባልና ሚስቶች በተጋቡ ዕለት ምንድን ነው ሊያረጉ የሚችለው ብለህ ጠይቀው እስኪ። ምንድን ነው የሚልህ? ምንድን ነው? አይ ምንም አያረጉም፣ ነውር እኮ ነው፣ ምንም የሚያረጉት ነገር የለም ምናምን ይልሃል? አይልህም። أكيد ይነግርሃል። አይ ግንኙነት ነው የሚያረጉት ነው የሚለው። ስለዚህ ግንኙነት ማድረግ ከሚስትህ ጋር የተፈቀደ ነው ማለት ነው። አየህ፣ አንድ ሰው ኒካህ ካሰረ በኋላ ሚስቱ ካደረጋት በኋላ ሚስቱ ለሱ ሐራም የምትሆንበት ወቅት አለ። ለምሳሌ period ላይ ባለች ሰዓት፣ የወሊድ ደም ላይ ባለች ሰዓት፣ በዛን ሰዓት ግንኙነት ማድረግ አይችልም። ከዛ ውጭ ባለው ሰዓት ግን ግንኙነት ማድረግ ይችላል፣ አልተከለከለም። ስለዚህ እኛ ለምን ነው የምንሳቀቅበት? ጌታችን አላህ ስብሓነሁ ወተዓላ ብርትርት አድርጎ ሁሉንም ነገር ፏ አርጎ አስቀምጦልን ሸሪዓችንን እኛ ለምን ነው የምንሳቀቅበት? አንዳንድ አላዋቂዎች ከክርስቲያኖቹ የባሰ comment ላይ ማለት እንዴት እንደዚህ አይነት ጥያቄ ይጠየቃል? ለነሱ አጋዥ ነው የምትሆኑት ይህን ስትሉ ማለት ነው። ከእስልምና ውጭ ላሉት ሰዎች እስልምናን ሙሉ ለሙሉ አያውቁትም፣ ምን እንደሆነ ውስጡን አያውቁትም። ለነሱ እያገዛችሁ ነው። እዛ ጋር ጥያቄ ሲጠየቅ እናንተ ስታክላሉ፣ እንዴት እንደዚህ ይጠየቃል? ነውር ነው ምናምን። እሺ፣ በሀገራችን ባህል፣ እኔ ባደግኩበት ባህል ምሳሌ ማለት ነው፣ ሰዎች ስለ ተቃራኒ ጾታ ምናምን ስለ ዝሙት ቁጭ ብለው ማውራት ነውር ነው። ጠይብ፣ እስልምናም አዎ ሐራም ነው። ዝም ብሎ ያለ ፋይዳ ዝም ብሎ ቁጭ ብሎ ማውራት ቃይ ላይ ሊሆን ይችላል፣ የሆነ ቦታ ገሌን እኮ እንደዚህ አድርጊያት፣ ገሌ እኮ እንደዚህ ትላለች አሉ፣ እንደዚህ ብላ እንደዚህ ብላ እያሉ ስለ ዝሙት ማውራት ሐራም ነው። ስሜት ቀስቃሽ ነገር ማውራት ከማንም ጋር ቁጭ ብሎ ከሚስት ጋር ምሳሌ ስለ ስሜት ቀስቃሽ ስለ አንተና ስለ እሷ ልታወራ ትችላለህ። ጠይብ፣ በጣም እኮ ታስደስችኛለሽ፣ እሷም ደግሞ ታስደስተኛለህ እኮ ምናምን ያ ነገር አለ። ከዚህ ውጭ ግን ሌላ ሰዎች ጋራ ለጥያቄ ፈልገው ካልሆነ ማውራት አይቻልም። ሐራም ነው። ነውር ብቻ አይደለም። ምናልባት እኛ ጋር በባህላችን ነውር ነው አይደለ? እስልምና ውስጥ ደግሞ ሐራም ነው። እኔ ግን ለጥያቄ ፈልጌው ከሆነ ምሳሌ እኔ እኮ ሚስቴን ማስደሰት አልቻልኩም፣ ምንድን ነው የጎደለኝ ያ ሼክ ብዬ ጥያቄ ብጠይቅ እንዲሁ በደፈናው ችግር የለውም። የተማረ ሰው፣ ዲኑን የተማረ ሰው፣ እውቀት ያለው ሰው ማለት ነው። እኔ ጥያቄውን ስጀምረው እሱ ይገባዋል ቀድሞ በአላህ ፍቃድ። ከዛም ወንድሜ ወይም ልጄ ይህን ይህን ነገር አስተካከል፣ ከዛ ሚስትህ እናንተ ጥሩ ግንኙነት ይኖራችኋል ብሎ ይነግረኛል። ኻላስ በቃ ላሽ ነው፣ አለቀ። ስራዬን መስራት ነው። ስለዚህ እባካችሁ እህቶቼ፣ ወንድሞቼ፣ ፈተዋ በምትሰሙ ሰዓት ምንም አይነት ጥያቄ ይጠየቅ፣ ያንን ነገር ሰምታችሁ ተምራችሁበት እለፉ፣ እለፉ። እስከ ዛሬ ለምሳሌ አንድ ሼክ ጥያቄ ሲጠየቅ ይሄ በጣም ነውር የሆነ ነገር ነው፣ እንደዚህ አይነት ጥያቄ ከሙስሊም አይጠበቅም ሊል ይችላል። ይህን የሚልበት ምክንያት ጥያቄውን አትጠይቁ ሳይሆን እንዴት በዚህ ደረጃ ተወርዳላችሁ፣ እንዴት ይሄን አታውቁም በዚህ እድሜያችሁ ለማለት ነው እንጂ ጥያቄው ሐራም ነው ለምን ጠየቃችሁ እያሉ አይደለም። ምክንያቱም ጥያቄው ሐራም ቢሆን መጠየቅ ባይኖርበት ለዛ ጥያቄ መልስ አይሰጡም ነበረ። ለምሳሌ ሼክ አህመድ አደም አንድ ጥያቄ ተጠየቁ። ጠያቂዋ ምን ትላለች? ከክርስቲያኖች ጋር ዝሙት ዘሙቻለሁኝ ያለች መሰለኝ። አላሁ አለም፣ እርግጠኛ አይደለሁም፣ ትንሽ የረሳሁት፣ ብዙዎቻችሁ ታውቁት ይሆናል። ወይም ደግሞ ከነሱ ጋር ብዙ ጊዜ ያሳልፍ ነበር አይነት መሰለኝ። አልሙሂም ያንን በጣም ነገሩን አውግዘው ነው ጥያቄውን የመለሱት ማለት ነው። ያ ማለት ሌሎች እንዲደነግጡ በጣም አስቀያሚ በጣም ሐራም እንደሆነ ለመግለጽ እንጂ ጥያቄውን ለምን ጠየቅሽ ማለት አይደለም። ስለዚህ እባካችሁ እህት ወንድሞቼ ሙስሊሞች እባካችሁ ፈተዋ ሲጠየቅ በጣም ብዙ የሚያስጠሉ comment ኦችን እያነበብነ ስለሆነ እባካችሁ እባካችሁ ይህም በታየ ቁጥር ማለት ነው። ለምሳሌ ያንን comment የሚያነቡ ሰዎች የሆነ ነገር መጠየቅ ቢፈልጉ ይፈራሉ። አይ እኔ የሚዲያ መሳለቂያ መሆን አልፈልግም፣ ሐራምና ሐላሉን ሳላውቅ መኖር ይሻለኛል በሚለው ይሄዳሉ። በዛን ሰዓት እኛ ያንን ፈትዋ በማከላከላችን ተጠያቂ እንሆናለን ማለት ነው። እሺ ለምሳሌ ያች ልጅ አንድ ወንድ ልጅ የሚስቱን ጡት መጥባት ይችላል አይችልም ብላ የጠየቀችው ልጅ ጥያቄው እኮ ያስቃል። እኛ የመሳቅ ባህሪ ስላለብን እንጂ የሰው ልጆች ነውር ሆኖ አይደለም ወይም ሐራም ሆኖ አይደለም። ግን ፈገግ ያስብላል። ቢያስብልም ግን እንዲያው ፈገግ ብለን ብናልፈውስ፣ ጠይብ ብናልፈውስ አላስችልም ብሎ ከሳቅን አይቀር እንዲያው ምን አለ ጣታችንን እንኳን comment ባንጽፍበት። ስለዚህ እባካችሁ ይቺ ልጅ አሁን ያንን ሰምቶ አብዛኛው ማህበረሰብ አብዛኛው ሰው ባልና ሚስት ያን ነገር እየፈጸመው ነው በዚህ ሰዓት ለምሳሌ ማለት ነው። ጠይብ እየተደሱበት ነው እንበል ምሳሌ፣ ያቺ ልጅ አጅር ታገኛለች ጥያቄውን ጠይቃ በሩን በመክፈቷ ማለት ነው። ስለዚህ የትኛውንም ጥያቄ ፈትዋ መጠየቅ ስትፈልጉ ምንም ሳትሳቀቁ ጠይቁ እህት ወንድሞቼ። ስለዚህ እባካችሁ እባካችሁ አይ ይህን ነገር እኔ ጠይቄ የሚዲያ መሳለቂያ ከመሆን ሐራም የሚሆን ሐላል የሚሆን ዝም ብዬ ብኖር ይሻለኛል በሚለው mood እንዳትቀመጡ። የትኛውንም ጥያቄ ጠይቁ። እስልምና መልስ ያልሰጠው ጥያቄ የለም። ጥያቄውን መልስ ታገኛላችሁ። እንደገና ደግሞ በዚሁ አጋጣሚ አንድ ማለት የምፈልገው ነገር አለ። የሰው ስም ሲነሳ የሰው ስም አታንሱ አትበሉ። በዲን ጉዳይ እገሌ እኮ እንደዚህ አይነት ጥፋት አጠፋ ሲባል የሰው ስም አታንሱ አትበሉ። አንድ ምሳሌ ልጥቀስላችሁ። አንድ የህፃን ልጅ እዚህ ሀገር ፈተዋ ተጠየቀ። የሆነ ፈተዋ ተጠይቆ ከዛ እንዳለ ሳዑዲ አረቢያ ነው ልጁ። ሳዑዲዎችም ሌሎችም አረቦች አረበኛ በደንብ ስለሚችሉ ስለሰሙት ለሱም ማስረዳት ስለሚችሉ ያንን ልጅ አወገዙት። ጥያቄውን ተሳስቶ አይደለም የተጠየቀውን ጥያቄ በስህተቱ መልሶ አይደለም፣ ተሳስቶ መልሶ አይደለም። ይሄ ህፃን ልጅ መጠየቅ የለበትም ብለው ስሙን አንስተው ቪዲዮውን ለጥፈው እሱ የተጠየቀውን ጥያቄ ሁላ ሳይቀር ድምፁን አስገብተው ይሄን ልጅ ሁለተኛ ፈተዋ እንዳትጠይቁ አሉ። ጠይብ ለምን ልጁን አሳቀቃችሁት ምናምን ያለ ሰው የለም አንድ እንኳን። ልጁን ለምን እንደዚህ አላችሁት ምናለ ቢያስተምርበት ምናምን ያለ የለም። በቃ አረቦች በዚህ ጉዳይ እንትን አይሉም፣ አይወራከቡም። በቃ የታወቀ ነገር ነው የሰው ስም እንደሚነሳ፣ በዲን ጉዳይ የሰው ስም እንደሚነሳ፣ አንድ ሰው መጥፎን ነገር ሲሰራ ያንን መጥፎ ነገር አንስቶ ማስጠንቀቅ በቃ ይሄ የሚያከራክራቸው ጉዳይ አይደለም። ይሄ ሁሉም ሰው ይስማማበታል። እኛ ጋር ሲመጣ ግን እንዴት እንደዚህ ይባላል? እገሌን የመሰለ ሼክ ወይም ደግሞ ተራ ሰው ሊሆን ይችላል። እገሌን የመሰለ ሰውዬ እንዴት አድርጋችሁ በዚህ መልኩ ታንቋሽሻላችሁ ምናምን ይባላል። ስለዚህ እባካችሁ እኛ የሆነ ሰው ሲነሳ ያ ሰውዬ እገሌ እኮ እንደዚህ እንደዚህ አደረገ ሲባል የጥፋቱ ግዝፈት ይታየን። እባካችሁ የአላህን ሀቅ የናዴን ሰው የዛ ሰው ጥፋት ግዝፈቱ ይታየን። የአላህ ሀቅ ከኛ ልብ ላይ ቀድሞ ቀድሞ ይስራ። አያችሁ አይደለ? የአላህ ሀቅ ካሳሰበነ የዛኔ ያ ሰውዬ ተራ ሰው ነው ለኛ ማለት ነው። አያችሁ፣ ጥፋተኛ ነው፣ አንወደውም፣ ጥፋቱንም አንገድፍለትም። ስለዚህ ለዛሬ ያለኝ መልእክት ይሄ ነው። ከዚህ በኋላ አልጠፋም፣ ሁል ጊዜ የምመጣ ይሆናል። በነገራችን ላይ አንድ ነገር እኔን አግዙኝ። ለእናንተ በጣም ቀላል፣ ለእኔ ግን በጣም ትልቅ ነገር። አውራ ጣቷን ምልክት like ማድረግ አንደኛ፣ ሁለተኛ ደግሞ ኑር ወንድሜ በርታ ብላችሁ comment ላይ ጻፉልኝ። እወዳችኋለሁኝ። አላህ ከእናንተ ጋር ይሁን። ሁል ጊዜ በአስተማሪ መልእክቶች የምንገናኝ ይሆናል። ሰላም ቆዩልኝ።